1957 መንግስታዊ የእቅድ ዘመን ጅማሮ ተደርጎ ይወሰዳል። ለሁለት ዙር የተከናወነው የእድገትና ትራንስፎርሜሽን እቅድ ደግሞ ዝርዝር ጉዳዮችን በመያዝ የተሻለው ነው። በኢትዮጵያ የመጣውን ለውጥ ተከትሎ መንግስት የ10 ዓመት የልማት እቅድን ይፋ አድርጓል። እቅዱ በአንድ አስርት ውስጥ የተሻለች ኢትዮጵያን ያልማል።
10-year development plan has put forward a clear vision for Ethiopia.
የ10 ዓመቱ የልማት እቅድ ግልጽና ጉልህ ብቻ አይደለም፣ የተሻሉ የመለኪያ ነጥቦችን ያስቀመጠ ነው። በዚህም እቅዱን ለማሳካት ጥሩ እድልን ይፈጥርልናል።
That we all aspire to achieve is indeed required.
እርግጥ በኢትዮጵያ የማክሮ ኢኮኖሚ ሚዛን ማጣት፣ የመዋቅራዊ ለውጥ ችግርና የምርትና ምርታማነት ዝቅተኝነት የሀገሪቱ ራስ ምታት ቢሆንም በዛው ልክ ይህ ነው የሚባሉ ለውጦች የተመዘገቡበትም ነበር። ለማሳያነት እንኳ ባለፈው 10 ዓመት ውስጥ የመንገድ ልማቱ ከ50 ሺዎች ተነስቶ 144 ሺህ ኪሎ ሜትርን ተሻግሯል። የሕፃናትና የእናቶች ሞት ቀንሷል። የኃይል አቅርቦቱም ቢሆን 4,000ን ተሻግሯል። አሃዙ ሀገሪቱን በአፍሪካ ደህና ከሚባሉት ተርታ ያሰልፋታል። ሆኖም የስራ አጥነት ችግር፣ ከፍተኛ የውጭና የሀገር ውስጥ ዕዳ፣ ስራ አጥነት፣ የንግድ ሚዛን ጉድለት፣ የውጭ ምንዛሬ እጥረት፣ የኢኮኖሚ መዋቅራዊ ለውጥን የመሻገር ችግር ኢትዮጵያን ሰቅዞ የያዛት ሆኗል።
After many years of economic growth, we're still faced with more staggering economic challenges.
ከረዥም ዓመታት የኢኮኖሚ እድገት በኋላም ቢሆን የዝቅተኛ ምርታማነት፣ የስራ ቅጥር እጦት፣ ከፍተኛ ግሽበት፣ ድህነትና የምግብ ዋስትና ችግር አለብን። የልማት እቅዱ ምርታማነትን ለማሳደግ፣ ድህነትን ለመቀነስና የምግብ ዋስትናን ለማረጋገጥ ያስችለናል። እቅዱ የአፍሪካ ህብረት አጀንዳ 2063ን እውን ለማድረግ የሚያስችለን ነው።
Having a roadmap that will better guide us in enhancing productivity, keeping prices stable, reducing poverty and food insecurity in line with the SDGs and our Agenda 2063 for Africa.
ባለፈው 3 ዓመት ሀገሪቱ የለውጥ ተግባራትን በማከናወኗ የሚታዩ ውጤቶችን አስመዝግባለች። በእነዚህ ዓመታት የመንግስት ገቢ ከ235 ቢሊዮን ብር ወደ 276 ቢሊዮን ብር ተሻግሯል። የታክስ ገቢ ከ194 ወደ 228 ቢሊዮን አድጓል። የመንግስት የውጭ ዕዳ ከ30 ቢሊዮን ዶላር ወደ 26 ወርዷል። ይህ ጥሩ የሚባል ጅምር ነው። የ10 ዓመቱ የልማት እቅድ ስኬታማ ከሆነ የሀገሪቱን ኢኮኖሚ ከፍ ወዳለ ደረጃ ያሻግረዋል።
ትልቅ የራሱ ሚና ይጫወታል። ኢንቨስትመንት ስንስብ እውቀት፣ ቴክኖሎጂ የመሳሰሉት አብሮ ይመጣሉ። እነዚህ አሁን ተቋም ይሄ structural ብለን ያልናቸውን ችግሮች ለመፍታት፣ ዝቅተኛ የሆነ ምርታማነት፣ ዝቅተኛ የሆነ ተወዳዳሪነት ነው የኛ ኢኮኖሚ ያለው ብለን ያልነውን ለመፍታት እነዚህ ግለሰቦች ወይም እነዚህ ተቋማት የሚወክሏቸው ሀገራት የተሻለ አፈጻጸም ባላቸው ዘርፍ ላይ የኢትዮጵያን እነዚህን ዘርፎች እንዲያግዙ ማድረግ ይቻላል።
በ10 ዓመቱ የልማት እቅድ መንግስት የመንግስት የግል አጋርነትን በማጠናከር፣ የግብርናውን ድርሻ ቀንሶ የኢንዱስትሪውን ሚና በማጉላትና የታክስ ገቢን በመጨመር ገቢውን ለማስፋት አልሟል። ከዛ ባለፈ ደግሞ ከልማት አጋሮች የሚገኝ ድጋፍን ታሳቢ አድርጓል።
የ10 ዓመት እቅድ የሚፈልገውን የፋይናንስ መጠን የተወሰነው ከዚህ የልማት አጋሮች የሚመጣ እንደሆነ ታሳቢ ያደርጋል። በተለይ ይህ እቅድ ደግሞ የዘላቂ የልማት ግቦችን በደንብ አድርጎ ያካተተ እንደመሆኑ፣ የዘላቂ የልማት ግቦች ደግሞ ከልማት አጋሮች ጋር ከሚያገናኙን አጀንዳዎች ውስጥ ዋነኞቹ በመሆናቸው፣ በዛ መሰረት ይህን እቅድ ተጠቅመው እነሱም ምን አይነት intervention ማድረግ አለብን እዚህ ሀገር ላይ የሚለውን draw ለማድረግ ወይም ለማውጣት ይጠቅማቸዋል ማለት ነው።
የልማት አጋሮች ቀጣይ እቅዶቻቸውን ከመንግስት የ10 ዓመቱ እቅድ ጋር እንዲናበብ በማድረግ ለእቅዱ ስኬት በጋራ ይሰራሉ ተብሎ ተጠብቋል።